እባላለሁኝ። የአራተኛ ዓመት የ nursing ተማሪ ነኝ። እንዲሁም ደግሞ በ Great Commission Ministry ውስጥ አገለግላለሁኝ። Great Commission የተለያዩ ወንጌልን የሚሰራበት የተለያዩ ስትራቴጂዎች አሉት። ከነዛ መካከል የተማሪ መር ስትራቴጂ ውስጥ አገለግላለሁኝ። የ high school ተማሪዎችን ነው የማገለግለው። High school ውስጥ ነው የማስተባብረው። የህይወቴ ለውጥ የጀመረው ጌታን በግሌ ካወቅኩበት ጊዜ ጀምሮ ነው። ከዚያን በፊት በነበረኝ ህይወት የተለያየ እምነት ተከታይ የሆኑ family ዎች ውስጥ ነው ያደግኩት እና እነርሱ ግን በራሳቸው ቤተ እምነት ውስጥ የራሳቸው የሆነ ዲሲፕሊን የሆነ ስርዓትን የመጠበቅ ምናምን አይነት ነገር አላቸው። ያንን እያየሁኝ ስለመጣሁኝ ብዙ ጊዜ በህይወቴ መሆን የሚፈልገው ከእነሱም ስማር የነበረው ያንን ስለነበረ like ከእነሱ ማየውን ነገር ለማድረግ ነው ሁል ጊዜ ሞክር የነበረው። እና ከወንድሜ ጋር ከሰኞ እስከ አርብ ድረስ ባሉኝ ቀናቶች ውስጥ ምህላ ሄድ ነበር፣ ሰንበት ትምህርት ቤት ሄድ ነበር። ከዛ ቅዳሜና እሁድ ደግሞ ከእናቴ ጋር መካነ ኢየሱስ ቤተክርስቲያን፣ መካነ ኢየሱስ church እሄድ ነበረ። Choir ነበርኩኝ እዛም በተመሳሳይ ጊዜ ማለት ነው። ሁለቱም ጋር ያለኝን እንትን ተጠቅሜ ጥሩ ነው ብዬ ያሰብኩትን ምልልስ አደርግ ነበረ፣ ያንን ሂደት አደርግ ነበር። ነገር ግን ከሆነ ጊዜ በኋላ በቤተክርስቲያን ውስጥ በ church ውስጥ እየተማርኩኝ፣ የደህንነት ትምህርት የተማርኩኝ፣ ድንገት ልጠመቅ ጥቂት ጊዜያቶች ሲቀሩኝ ስለ ክርስቶስ ወይም ደግሞ ስለ ሕይወት፣ ስለ ድነት ትንሽ የተወሰነ እየገባኝ መጣ ማለት ነው። የዚያን ጊዜ ነገሮችን ቁጭ ብዬ ማሰብ መረዳት ጀመርኩኝ። ከሆነ ጊዜ በኋላ ግን decide አደረግኩኝ፣ ጌታን በግሌ ተቀበልኩኝ ማለት ነው። ከዛም በኋላ በነበረኝ የህይወት እንቅስቃሴ focus አድርጌ ህይወት ላይ መስራት እንዳለብኝ ማሰብ ጀመርኩኝ። እግዚአብሔር ደግሞ ሌላም እድል ሰጠኝ የተማሪዎች አገልግሎት ላይ እንዳገለግል እና በመሪነት የተማሪዎች አገልግሎት ላይ አገለግል ነበረ። ከዚያን ጊዜ ጀምሮ መሪነት ላይ ማገልገሌ ደግሞ ለእኔ በጣም ትልቅ opportunity ነበረ። ራሴን ቆም ብዬ እንዳይ፣ ከእግዚአብሔር ጋር ያለኝን personal ነገር በደንብ እንዳሳድግ፣ ከእግዚአብሔር ጋር ያለኝን ህብረት እንዳጠነክር በጣም አግዞኝ ነበረ። እና ያለኝን responsibility፣ ያለኝን commitment ለመወጣት በጣም ብዙ ነገሮችን አደርግ ነበረ። እነዛ ነገሮች ሁሉ ወደ እግዚአብሔር አቅርበውኛል። የእግዚአብሔርን ቃል ማንበብ፣ ጸሎት መጸለይ፣ ከወንድሞች ጋር ህብረት ማድረግ፣ እነዛ ነገሮች በጣም በህይወቴ ላይ ትልቅ ተጽዕኖ አምጥተው ነበር። እና ያ ብቻ አይደለም፣ በዛ ውስጥ በማሳልፍበት የአገልግሎት ጊዜ የበለጠ ደግሞ ስለ ክርስቶስ እንዳስብ፣ ስለ ወንጌል እንዳስብ፣ ስላልዳኑ ሰዎች ሸክም እንዲሰማኝ፣ ስለ ወንጌል ሸክም እንዲሰማኝ በልቤ የተፈጠረ ብዙ ነገር ነበር እና ከዛ የተነሳ ብዙ ወንጌልን ለመስራት የቻልኩትን አጋጣሚዎች ሁሉ እጠቀም ነበረ። Even የተለያዩ ጽሁፎችን በመጻፍ ለሰዎች እንዲደርስ አደርግ ነበረ በቻልኩኝ አቅም። እንደገና ደግሞ ወንጌልን ለማድረስ የተለያዩ ከተማዎች እሄድ ነበረ። ከ medical mission ኦች ጋር በመሆን ብዙ ከተማዎች ላይ ሄጄ ወንጌል እሰራ ነበረ። ወደ ሶማሌ፣ ወደ ጅቡቲ፣ ወደ ድሬዳዋ፣ ወደ ሀመር፣ ወደ እነዚህ አይነት ቦታዎች እየሄድኩኝ ወንጌል ወዳልተደረሱ ቦታዎች ሁሉ በመሄድ ወንጌል እመሰክር ነበር። ትምህርት ቤት ውስጥም እንደዛው፣ ከዚያም ውጭ ያለሁበት environment፣ ያለሁበት ከተማ ውስጥም ወንጌል ለመስራት በተቻለኝ አቅም ያለኝን opportunity ሁሉ እጠቀም ነበረ። እና ያ ሸክም የዚያኔ ብቻ የሆነ ጊዜ ተፈጥሮ እንትን ያለ ሳይሆን still እስካሁን ድረስ በህይወቴ ላይ ትልቅ impact ያመጣ፣ አሁንም ድረስ ህይወቴን በዛ ውስጥ እንድመራ፣ በዛ ውስጥ እንድንቀሳቀስ፣ በዛ ውስጥ እንድኖር ያደረገ ነገር ነው። እና አሁንም ከተማሪዎች ጋር በመሆን የምሰራው አንደኛው እና ሰፊው ትልቁ ስራ ይሄ የወንጌል ስራ ነው ማለት ነው። ጌታን ከማግኘቴ በፊት ለእኔ ህይወት ብዙ ትርጉም ያለው አይደለም። ህይወት ብዙ እንዳልገባኝ ነበረ የማስበው። ጌታን ካገኘው በኋላ ግን ትልቁ ያገኘሁት ነገር የህይወትን value ማወቄ ነው። እና ህይወቴ ራሱ ትርጉም ማግኘት የጀመረው ጌታን ካገኘው በኋላ ነው። ህይወት ያለው በክርስቶስ ውስጥ እንደሆነ፣ ዘላለማዊ ረፍት፣ ዘላለማዊ ደስታ፣ ዘላለማዊ ህይወት ያለው ክርስቶስ ውስጥ እንደሆነ ጌታን ካገኘው በኋላ ተረድቻለሁ። ያንን ህይወት መኖር ጀምሬያለሁ። ያ ለእኔ ትልቅ ነገር ነው። ጌታን ካገኘው በኋላ ያገኘሁት ትልቁ ነገሬ እሱ ነው። ኢየሱስ ክርስቶስ ከተስፋዎች ሁሉ ልዩ የሆነ ተስፋ ነው። ሰዎች አንዳንዴ ተስፋ የሚያደርጉት የራሳቸው የሆነ ነገር ሊኖራቸው ይችላል። ያ ነገር ሁሉ ግን የሚጠፋ፣ የሚቀየር፣ የሚቀር ነገር ሊሆን ይችላል። ነገር ግን ኢየሱስ ክርስቶስ ሰማይም ምድርም ቢያልፍ እሱ ግን የማያልፍ፣ የማይቀየር፣ ለዘላለም የሚኖር፣ ወደ ምድር መጥቶ ሰዎችን ለማዳን እስከ መስቀል ሞት ድረስ የታዘዘ፣ ስለ ሰዎች ኃጢአት ሲል ራሱን የሰጠ፣ ለሰዎች ሁሉ መድኃኒት መሆን የሚችል፣ ደግሞም ነገ ድጋሚ ደግሞ መጥቶ የሚወስደን፣ የእርሱ የሆኑትን ወደ ራሱ የሚወስድ፣ ከሚያልፈው ሰማይ ከሚያልፈው ምድር ይልቅ ወደ ዘላለም ተስፋ ወደ ሆነው ነገር ይዞን የሚሄድ የማይለወጥ የማይቀየር ተስፋ ነውና።